2018 የመጀመሪያዋ እሁድ አደረሳችሁ ብለን ነው ዛሬ እሁድን በኢቢኤስን እንደዚህ ሞቅ ብለን ከስቱዲዮአችን የምንጀምረው። እንኳን አደረሳችሁ ሮቢና ዳኒ። እንዴ ሮቢና ብዬ ከዚህ ጋር ሮቢና ዳኒ።
ሉላዬ ዳኒ፣ ሉላዬ እንዲሁም ሮቢ እንኳን አብሮ አደረሰን።
ሉላ እንዲሁም ዳኒ፣ አይ ዳኒ እንኳን አደረሳችሁ።
እሺ ሉላዬ ቀጥል
ለማንኛውም
እሺ ሉላዬ sorry ሮቢ።
ቀጥል።
በዓል እንዴት ነበር? እንዴት አሳለፋችሁ?
በዓል በጣም ቆንጆ ነበረ። እውነት ለመናገር እኔ የሆነ ሳላነሳው ማለፍ የማልፈልገው እናቴ ትንሽ አሟት ነበር። ያው መሀል ላይ እናንተ ታውቃላችሁ። እና በቃ ይሄኛውን በዓል በተለየ ሁኔታ እናቴ ወደ ጤናዋ ተመልሳልኝ አብረን ማሳለፋችን በጣም የበለጠ በዓሉን ደግሞ 2018 ለየት ያለ ስሜት እንዲሰማኝ አድርጓልና በጠዋት ተነሳሁኝና አንድ መሄድ የነበረብኝ ቦታ ነበር፣ እዛ ሄድኩኝ። ከዛ እናቴ ቤት ምሳ ሁሉ ተዘጋጅቶ ሳያልቅ ነው የደረስኩት እና እንደዚህ አድርጌ አላውቅም። ለመጀመሪያ ጊዜ ነው። በቃ ፈርቼ ነበር፣ ብዙ ነገሮች አሳስበውኝ ነበረ። ግን አልፎ ደግሞ እንደዚህ ለበዓል ስንሰባሰብ ለእኔ ለየት ያለ ስሜት ነበረ። እግዚአብሔር ይመስገን ጥሩ በዓል።
አሜን። በጣም ደስ የሚል ነው። እንደዚህ ሙሉ ሲሆን ደስታ በጣም እጅግ ማራኪ ነው። እንኳን እግዚአብሔር ማረልሽ ሉላዬ።
አሜን።
ለቤተሰብሽ ያለውንም ጥልቅ ፍቅር እናውቀዋለን እና ለዓመት በዓል እንደዚህ ነው። እኛ አሁን እዚህ ስቱዲዮ ሆነን ህዝብን ስናገለግል ደስ በሚል ስሜት ነበር እና ህብረተሰቡ ጋር ይጋባ ነበረ፣ ህዝቡ ጋር ይጋባ ነበር።
በጣም
ህዝቡ ከኛ ጋር አብሮ ይስቅ ነበር፣ አብሮ ይዝናና ነበር፣ አብሮ ይጨፍር ነበር እና በዚህ አጋጣሚ ደግሞ በሆስፒታል እንዲሁም በእስር ቤት በተለያዩ ቦታ ችግር ላይ ሆነው ደግሞ እንደዚሁ በሀዘን ውስጥ ላሉ ሰዎች እግዚአብሔር ደስታን እንዲሰጥ እንዳንቺ ሙሉ ነገር እንዲጋባባቸው ደግሞ በዚህ አጋጣሚም ጀባ እንላለን።
አዎ
እውነት ነው። እኔ ደግሞ በዓልን ጅማሬን ያደረግኩት ቤተክርስቲያን በመሄድ ነው። ባለቤቴንና ልጆቼን ይዤ ያለፈውን ዓመት በሰላም ስላካሄደልን መጪውን ደግሞ ምርጥ እንዲያደርግልን በጸሎት በምስጋና ፏ አድርገን ጀምረን ከዛ ደግሞ ወደ ስራ መተናል አይደለ?
በጣም ደስ ይላል። ስነግርሽ ነበር ቤተክርስቲያን ክትባት አለችኝ። እኔም በየዓመቱ ጠዋት ላይ
አዎ
ልክ መስከረም 1 ላይ
መጀመሪያ መስከረም 1 ላይ ሁሌ ክትባት አለች። በቃ ለዓመቱ።
በጣም እውነት ነው። ቀላል ነገር አይደለም አመትን ጠብቆ አመት መድረስ። ባለፈው ሳምንት እኮ የአመቱ የመጨረሻ ፕሮግራማችን እያለ ስንሰራ ነበረ። ለዛሬ መድረስ ስንደርስና ስንገኝበት ነው እንጂ የምናውቀው አናውቀውም። እንደ ሰው ልጅ ምን እንደሚገጥመን አናውቀውም። ስለዚህ ተመስገን ነው የምንለው። ያው ከኛ ደግሞ በግላችን ለበዓል ካሳለፍናቸው በተጨማሪ ከዚሁ ከስቱዲዮአችን ከስቱዲዮ ውጪ ኢቢኤስ ቴሌቪዥን የተለያዩ ፕሮግራሞችን ወደ ህዝብ ሲያደርስ ነበረ። እኔ በጣም ከምወዳቸውና ከሚያስደስቱኝ ግን ልክ eve ቀን እኛ እየዞርን ለቤተሰቦቻችን የምንሰጣቸው ስጦታዎች አሉ፣ የበዓል ስጦታዎች። እና ለካ የዛን ጊዜ ነው በደንብ ደግሞ ከሰው ጋር የምትገናኘው ከበዓሉ vibe ጋር። በጣም ደስ የሚል አቀባበል፣ ደስ የሚል ፍቅር ነው የሰጡን። ከዚህ ባለፈ ደግሞ የበዓል ፕሮግራሞችን ስንሰራ ይገባናል፣ ባልተመቸ ሁኔታ ውስጥ ሆኖ እኛን የሚመለከቱ ተመልካቾች አሉና ተስፋ የምናደርገው ተስፋን የምናየው ባለንበት ሁኔታ ውስጥም ሆነን አሀ ለካ ነገም ደግሞ ሲደርስ እኛም እንደዚህ የምናከብርበት ቀን ይመጣል የምንለው እናንተን ስናይ ነው ይሉናል። ከዚህ በተጨማሪ ደግሞ በስደት ያሉ ወገኖቻችን ያው የዓመት በዓል ሁኔታ ወይም ደግሞ vibe ኡ ደስ የሚለው አገር ላይ ነው፣ ምንም ጥያቄ የለውም። ግን ባሉበት ሆነው ደግሞ ከኛ ጋር ቆንጆ በዓል እንዳሳለፉም እንዲሁ ሲነግሩን ነበረ። በጣም እናንተን ለማገልገል እኛም ደስ ብሎ ነው የምንሰራው እና የሰራነውን ነገር ደግሞ ስለምታዩልን ከልብ እናመሰግናለን።
እንደው ካነሳሽው አይቀር የበዓል በጣም የተለያዩ ዝግጅቶች ነበሩት እና ከነዛ እየዞርን ከምንሰጠው ከምንመረቀው ለዓመት እኛም ስንቃችንን ከምንሰንቀውም በላይ ደግሞ ኢቢኤስ ቴሌቪዥን በተለያዩ የማህበራዊ ነገሮቹ የታወቀ ነው፣ ተሳትፎ ያደርጋል። በአሁኑ ደግሞ ወደ ሀረርጌ ብቅ ብሎ ነበር የኛ ልጆች እና መብራት ለ250 አባወራ ቤቶች ያ ሁሉ ህዝብ ወጥቶ በነቂስ ሲጨፍር ሲደሰት ብርሃን አገኘን ብሎ ከልቡ ሲደሰት አዲስ ዓመትን በብርሃን ሲቀበል ማየትን የመሰለ ነገር የለም አይደለ?
በጣም
እኔ ስሜቱ እስካሁን አልለቀቀኝም በእውነት የዛ
አዎ
በተለይ መጨረሻ ላይ ሲጨፍሩ ያለው የእውነት እንባ ያስመጣል።
እንትን
ምነው ቦታ ላይ እኛ በነበርን ሁሉ ብለን ተመኝተናል።
በጣም በጣም የሚገርም ስሜት ነበረው።
አዎ
እኔ እንጃ በቃላት ለመግለጽ ይከብዳል ሰው ሲል ምን አይነት ስሜት እንደሆነም ግራ ይገባኝ ነበር። የሰዎቹ ደስታ እና ከዚህ በፊት መብራት አለመኖሩ፣ ጠዋት ላይ አይተህ እንደሆነ ምግብ ሲሰሩ በጭስ ምናምን ሆኖ ነበር ሲሰሩ የነበረው። በኋላ ምድጃቸው ሲበራ ስታይ፣ መብራቱ ሲበራ ስታይ ያለ ነገር እኔ እንጃ በጣም የሚገርም ነበር።
አካባቢ በሙሉ መብራት ሲበራ ያለው ስሜት ራሱ በጣም ደስ። እኔ ከዛ በተጨማሪ የተገረምኩበት ነገር ምንድን ነው፣ በጣም የምንወዳቸው፣ የምናከብራቸው፣ በስራቸው የምናደንቃቸው አርቲስቶቻችን ደግሞ ያው ከስራቸው ውጪ በእንደዚህ አይነት ማህበራዊ ኃላፊነት ላይ ተሳትፈው ማየት በጣም ደስ ይላል።
ያስቀናል።
አዎ፣ እና ምን አየሁኝ እኔ ምን ያህል ከባድ ፈተናዎችን አልፈው ያንን ቀረጻ እንዳካሄዱም እንገምታለን። ስታዩ ያስታውቃል። ቦታው መጀመሪያ ሲሄዱ በጣም excited ናቸው አውሮፕላን ላይ፣ ከዛ መዝናናት ነገር ይመስል ነበረ። ትክክለኛውን ደግሞ የአካባቢውን ገጽታ ሲያዩት፣ ከዛ ደግሞ ከበራ በኋላ የተሰማቸው ስሜት በእነሱ ውስጥ ሆነን ራሳችንን እንድናይ የሚያደርግ ነው እና ለእነሱም ትልቅ ክብር አለን።
እነ ሄኒ እነ ማርቲ በጣም በጣም ደስ ይል ነበር።
ቆንጆ ነገር ነው የሰሩት። አዎ በጣም እነ ኤዲ በጣም ቆንጆ ስራ ነው ሰርተው የመጡልን እና የሚያስደስት ነበር በጣም።
ተደስተዋል።
አዎ
አዎ እንትን የነሱ ስሜት አንዳንዴ እንደዚህ አይነት የመንፈሳዊ ቅናት በጓደኞቻችን ላይ ስናየው እኔ በኖርኩኝ እዛ ቦታ ላይ ለምን ማህበረሰብ ሲደሰት እንደማየት ምንም ነገር በቃ የራስህ ክፋይ የራስህ ቤተሰብ በቃ እናት አባት እንደዚሁ ወንድም እህት ሲደሰት እንደማየት ሁሌም እንደዚህ ተደስተን ብንኖር አጋብተን የምንችለውን አካፍለን የምንችለውን ሰተና ኢቢኤስ
አዎ አዎ በጣም በጣም ይመቻችሁ ይሜ።
ሰተናል ሰተናል።
አዎ
ኢቢኤስ በእውነት ትልቅ ስራ እየሰራን ነው። ይህንን አቅም እኮ አለ አይደለ? አንዳንዴ ምን ይባላል፣ ዋናው ነገር ሀሳብ ነው ይባላል። ሀሳቡ እስካለ ድረስ ተቀናጅቶ ብዙ ስራ መስራት ይቻላልና ኢቢኤስ ደግሞ እንደነዚህ አይነት ነገሮች በማስተዋወቅ ግንባር ቀደም እየሆነ ነው። አሁን የተሰራው ስራ ደግሞ ይበል የሚያሰኝ ነው።
በጣም በጣም ቆንጆ ስራ ነበር። ከዚህ ባለፈ ደግሞ እውነት ለመናገር የኢቢኤስ crew ዎች በሄዱበት ቦታ በሙሉ ስራን አጥርቶ አድምቶ በመስራት በጣም ይታወቃሉ። አንዳንድ ጊዜ እኛ ተቀምጠን ስንሰራ የኛው ብቻ ውጤት ይመስላል። ከጀርባ በጣም ጠንካራ የሆነ team ነው ያለው እና ለእነሱም ትልቅ ክብር አለን። እንደዚህ አይነት አስቸጋሪ ሁኔታዎች ውስጥ ገብተው አልፈው ሰርተው ይህንን የመሰለ የበዓል ፕሮግራም አስተማሪ፣ አዝናኝ እንዲሁም ደግሞ ለሰዎች የሚጠቅም ጠቃሚ ፕሮግራም ሰርተው ስለመጡልን እንደ ሁል ጊዜው እንኮራባቸዋለን፣ እንወዳቸዋለን።
አዎ አይ ሁሌም ሁሌም እኛ ስንገባ እንደሚሰጡን አንድ እኛ እንስጣቸው።
አዎ
ለእናንተ
እንደ እሱ ብቻ ትችላላችሁ በእውነት።
ትችላላችሁ። Yes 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 ለእናንተ ክብር ይገባችኋል። ከዛ ውጭ ደግሞ አርቲስቶቻችን አሉ።
ከጀርባ ላለው በጣም
የኛ የስራ ባልደረቦች ሲፋለሙ ነበረ፣ ሲፋለሙ ትልቅ ግብ ግብ ነበረ እና እኔ እንጃ ሚስቶቻቸውን ካሁን ካሁን አንዱ አግዞ ለሚስቱ ሊገባ ነው እያልኩኝ ፊኛ ውስጥ ግን አይታችኋል።
ቦዲስ ነው።
ፊኛ ውስጥ ሚሊ ምን ለመሆን አስበ ነው አልገባኝም። እንዴ እግዚአብሔር እሷ ተደርቦ ሊገባ እኮ ነበረ።
አዎ
ፊኛ ውስጥ ወድቃ የሚሊ ሚስት አልነሳ አለች፣ ይቆጠራል። እሱ ካሁን ካሁን ልግባ ወይስ ኧረ በቃ አቋርጭም ይላልና ጭንቀታቸው ሁላ ደስ ይል ነበር።
አዎ ከሁሉም ግን ያዝናናኝ የናታይ ዶሮዋን ከአንዳንድ ሄዶ ዘሎ ያዛት ነው። እኔ በጣም ነበር ያዝናናኝ።
እንዴ እውነቱና ለበዓል እኮ ነው።
እንትናስ
አስበሽዋል? ዶሮን አይተሽ።
እንዴ
አዝመራውም እኮ አለ እንዴ ሚሊ ደፍ ሲልባት ዶሮዋ አለች። ዶሮ ለመጀመሪያ ጊዜ እንደዛ አይነት ድምፅ ስታወጣ አለች።
አቃሰተች። አይ ወገቤ፣ አይ ወገቤ ያለችው መቼስ በጣም ቆንጆ ነበር።
አይ ሚሊ
አዝመራውም እውነት ለመናገር ቆንጆ አድርጎ ነበረ host ያደረገው እና በዓላችንን ደግሞ በዓል ካደረጉልን የመዝናኛ ፕሮግራሞች ደግሞ በጣም ተወዳጅ ነበር።
ሲመራ የነበረ
እዚሁ ላይ ደግሞ ቶማስን እናነሳለን። ቶማስ ያው ቶማስ ቶማስ ነው። አሪፍ አሪፍ ቀልዶች ናቸው ያሉት። ነፃነቱ በጣም ደስ ይላል።
አልጠፋበትም። እኔ ከምንም እኔ ታዝቤዋለሁ። አማርኛ ጥርት አድርጎ ነው የሚያወራው።
እንዳንተ መሰለኝ እኔ በሳምንቱ ሄዶ "What's up? I just came from America" ፈታ አልን ግን
ቶማስ ግን ያ ሁላ ጊዜ እዛ ቆይቶ
አማርኛ ልቅም አድርጎ ነው የሚያወራው። ከእንደገና ጨዋታው እንዳለ ነው፣ ብሶበታል ማለት ይቻላል።
ብሶበታል እንደው።
ቶሚ ትችላለህ፣ አንበሳ።
በጣም አሪፍ ነበር። የቶማስን በጣም አሪፍ ነበር። ከዛ ደግሞ ማይረሳው ደግሞ በጣም የምንወደው የምናከብረው አስፋው መሸሻ የእሑድን በኢቢኤስ ባልደረባችን አሁን ብናጣውም ግን ክብሩን በመጠነ መልኩ ደግሞ የአስፋው መኪና ለጨረታ ቀርባ ነበረ። እኔ ከዛ ሁሉ ደግሞ የጃፒ መልእክት ጃፒን ከልጁ ጋር ማየታችን በጣም ነበረ ደስ ያለኝ እና ሌላው በዓልን ቆንጆ ካደረጉልን ፕሮግራሞች ደግሞ እናስብ የሚወሳ ነው አይደል?
አዎ ሁሌም እንደምንለው ወንድማችን አስፊቲ ነፍስህን በአጸደ ገነት እግዚአብሔር ያሳርፍልን እንላለን።
የሚረሳ
ከዛ ትልቅ ዓላማ ነው ይዞ የተነሳው። ያው ሰሌ ደግሞ አለ ህብረት ለበጎን ለማነጽ እንግዲህ ለህብረተሰቡ ደግሞ ለመስጠት እየታተረ ይገኛል። ከሱ ጎን ደግሞ አስፊቲ በመንፈስ ከጎናችን ሆኖ መኪናውን አሳልፎ ሰጥቶ የቤተሰቡንም ንብረት ለዚህ በጎ ዓላማ አውሎልናል። ወንድማችንን ባለህበት ነፍስ ትረፍ እንላለን።
ከምንም በላይ ደግሞ ከደስ ካሉን ፕሮግራሞች እሱ መወሳቱ፣ መግቢያችን ላይ የእሱን ምስል ማየቱ የእውነት የሚያየን ነው
ገና ስንገባ
በጣም በጣም የእሱን ፎቶ ገና ሳይ የሚሰማው ሙሉ ካደረጉልን የመግቢያ ትዕይንቶች አንዱ
የመሰለኝና እሱ በጣም እኔ emotional አድርጎኛል። አዎ
በጣም።
እሱ ነው።
ከዛ ውጪ ደግሞ የፍቅር ስጦታችን ነበር አይደለ? ሁላችንም ተሳትፈን የሚገርም ጊዜ ነበረን። አቤት ውሎ ዳኒ ቀረብ ከኛ ጋር ብትውል በስመ አብ
በጣም ሞቅ አድርገነው ነበረ እኮ።
እኛ ምን አረግን መሰላችሁ?
በጣም።
የእውነት ሚስጥር ማውጣት ካለብኝ ምን አረግን?
እሺ።
መኪና ውስጥ ተደስተን እየዘፈንን እየጨፈርን ነበር የምንሄደውና ያቺ ተቀረጸች እናስቀናቸው ብለን ፖሰት ነውና አንዴ ባካችሁ ለሉላ አሳዩልኝ ስለው ሉላ ደግሞ ቀርጻ እዛው ወዲያው።
አዎ ታዲያ እንዴ ማን ይሙት?
አይ የኛ እኮ I think ይቀድም ነበር። እነሱ
አይቀድም
አይ ተቀድ አይ ሮብዬ
ሲያሳዩን
አይደለም
ቀድመውናል።
የማን
ተሸነፍ።
ሮቢ
የእነሱ ቀድመዋል።
ዳኒ ከማን ጋር ነበር?
ከነ ጥበብ ጋር፣ ጥበብ፣ ዳኒ፣ ጸጊና አብርሽ አብረው
ነው እንዴ?
የእውነት
ነበሩ። ግን የኛ የበዓል ስራዎች ሲሰሩ ያው ከሚታየው የበለጠ ያው ያ ሁሉ ጭፈራ፣ ያ ሁሉ ዳንሳችን፣ ያ ሁሉ ነገር የእውነት ከዚህ ስለሆነ ወደ ሰውም የተጋባው። ስለዚህ እንግዲህ ከኢቢኤስ ቴሌቪዥን የሚጠበቅም ቢሆን በደንብ ጥሩ ስራ ሰርተናል ብለን ነው እኛ የምናምነው።
ብቻ ደስ የሚል
አዎ እንግዲህ 2018 ለበዓል ፕሮግራሞቻችን ተሰናድተው ወደ እናንተ የደረሱት፣ አመቱ ደግሞ ለእኛ ከዚህ የተጋባው ስሜት እናንተ ጋርም ተጋብቶ መልካም አመት እንደ ሀገርም እንዲሆንልን እንመኛለን።
2017 እንግዲህ ምርጥ ምርጥ ፕሮግራሞች ነበሩን። አሁን ደግሞ በ2018 ያማሩትን ፕሮግራሞች አዳዲስም ጨምረን ይዘን ከች ብለናል።
ደስታችን ደስታችሁ ይሁን፣ ለሀገራችን ጥጋብ ይሁን፣
አሜን አሜን።
አሜን
ለሁሉም ሰላምና ፍቅር ይሁን። ለሀገራችን ለሕዝባችን ጤና፣ ፍቅር፣ አንድነት፣ ጸጋና በረከት ይስጥ።
ሰላም።
ሰላም ይስጥ።
አሜን
አዎ
አሜን።
አሜን።
ለሁላችን ለሁላችን ይሆናል።
አሜን። ስለዚህ ምን እናደርጋለን?
እናፈነዳለን።
1 2 3።
ቶቶ የሰላም ይሆንልን፣ የሰላም ይሆንልን አዲሱ ዓመት አዲሱ ዘመን።
ይሁንልን፣ የሰላም ይሁንልን አዲስ አዲሱ ዘመን። አንተ ቀልቤን ገፈፍኩ። ምን አይነት ሰው ነህ ግን? በገዛ ሞት
ድንጋይ ወደ እኔ ወረወረ የለማ። ምንድን ነው የመታኝ?
እንደዚህ የምታይ ነው መሰለኝ።
ዳኒ እንዳለ ወደ እኔ ነው እንትን።
አይዟችሁ አይዟችሁ፣ አንተም እኔ ላይ ነው ይኸው አይተው ከሆነ
ኧረ
አይ የአዲስ ዓመት ነው ርችቱ የሚመስል።
የ2018 እንግዲህ የመጀመሪያ ተሸላሚ ነው የሚሆነው።
ሴት ናት። ተው የሚሆነው አትበል፣ የምትሆነው
እሺ የሚሆኑት
የ2017 ወንድ ነበር።
አዎ
የ2018 ምን ይሆናል?
ለሴት እንስጥ ነው
ለሴት ተው ተው። እንዴ አሁን
ደስ ይለናል።
ለወንድ?
ምንም ችግር የለም።
እኛ ለወንድ እናግዝ፣ ብቻዋን ለሴት እንተዋት።
ግን እኔ ወንድ የሚሆን ይመስለኛል። እስቲ እንደውላ።
አረ እንደውል እስቲ።
ደውለን እኔ እሺ እሺ።
አዎ እንደውል፣ እየጠራ ነው።
ሄሎ፣ ሰላም ጤና ይስጥልን።
ጤና ይስጥልኝ።
የመጀመሪያው የ2018 ተሸላሚያችን ከእሁድን በኢቢኤስ ነው የምንደውልልህ።
ኤቢኤስ ነው?
አዎ ኢቢኤስ ነው
አዎ
ኦ ሉላ እንዴት ነሽ?
ኢቢኤስ።
እንዴት ነህ?
ሰላም ነው?
እንኳን አደረሰ።
እንኳን አብሮ አደረሰን። ሰላም ነው?
በዓል እንዴት ነበር?
በዓል በጣም አሪፍ ነበር።
ማንም በል ከየት ነው
ማን እንበል?
ዳንኤል ነኝ ከዚሁ አዲስ አበባ።
እንዴ?
እንዴ ሞክሼ፣
ሞክሼ።
እኔ ደውያለሁ እንዴ?
ዳኒ ሰላም ነው?
ወዬ ወዬ ሞክሼ እንኳን አደረሰ ለ2018።
ሰላም ነው። እንዴት ነህ? እንኳን አብሮ አደረሰን።
አዲሱ ዓመት እንዴት ይዘዋል?
በዓል በጣም አሪፍ ነበረ። ደስ የሚል አመት ነው። በአሪፍ ተቀብለነዋል።
እሰይ።
ፕሮግራማችን እንዴት ነበረ? የአዲስ ዓመት እንዴት አየው?
አዲስ አመት ፕሮግራማችሁ በጣም ደስ ይል ነበር። ብዙ የሚያዝናኑ ፕሮግራሞች ነበሩ፣ አይተናል። በጣም
የትኛውን ወደድከው?
ይህ ጨዋታ እነ እንትና ማን ነበር ስሙ
እነ ሚሊዮን
እነ ሚሊዮን፣ እነ ናታይ፣
የተጫወቱት እነ ሚሊዮን የተጫወቱት
እነ ናታይ
እነ ሰይፈ።
እሱ በጣም አሪፍ ነበር።
አሃ
ከየት አካባቢ ነው ግን የደወልክልን? አልነገርከንም እኮ።
አዲስ አበባ ቂሊንጦ።
ቄሌንጦ አሪፍ ነው።
ቂሊንጦ።
የባለፈው ሳምንት መላሽ ሆነ ነው የደወልነውና መልሱ ምን ነበር?
እሺ፣ ኤጂ ግሬስ ሞል።
በትክክል ተመልሷል። Yes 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 yes።
አዎ የ2018 የመጀመሪያው መላሽ ነው ዳኒ።
አንበሳ ዳኒ። ስለዚህ ይኸውልህ እጃችን እንግዲህ የሉላ እጅ ከምን መልካም እድል።
መልካም እድል። 1 2 3።
እሺ፣
ሶስት። ምን የመጀመሪያው ምን ይሆን? የመጀመሪያው የእሑድ ተሸላሚ ምንድን ነው? አይተን
አቤት
ገና በዓላቶች ይቀጥላሉ።
አዎ
እውነት ነው።
መስከረምን ሙሉ በዓል ነው።
በዓል
ባለትዳር ነህ?
አዎ ባለትዳር ነኝ።
በቃ ቆንጆ።
ታዲያ እንዴት ነው ዶሮ ስትሰራ ባለቤት ሽንኩርቱ እንዴት ነው የምታደርገው?
ሽንኩርት ያው ትፈጫለች።
አለ መፍጫው? አለ መፍጫው?
መፍጫ የለም።
የለም።
አዎ።
በቃ ትክክለኛ ቦታ ነው።
እንኳን ደስ ያለ ዳንኤል።
የሽንኩርት መፍጫ እሺ።
አዎ፣ ራሱ
የሽንኩርት መፍጫ በትክክል።
አግኝተዋል።
እንግዲህ መልካም አዲስ ዓመት ይሁንልህ።
አሜን።
ከነመላው ቤተሰብህ መልካም በዓል እንዲሆንልን እንመኛለን።
አሜን አሜን። Thank you፣ በጣም ነው የማመሰግናችሁ። ከነመላው ቤተሰባችሁ መልካም በዓል ይሁንላችሁ። ኢቢኤስ በጣም እንወዳችኋለን፣ እንከታተላችኋለን።
አሜን።
The choice one አንደኛ ምርጫችን ናችሁ።
እናመሰግናለን።
እናመሰግናለን።
እናመሰግናለን። መልካም ቀን ዳኒ፣ ሰላም ዋል።
እሺ።
እሺ፣ ቻው።
ቻው ቻው።
የ2018 የመጀመሪያ መላሻችን እንግዲህ ዳንኤል ተገኘ።
እዚህ ጋር ደግሞ የመጀመሪያው ጠያቂ።
የሽማግሌ ነገር እኮ ሁሌ ከኪሱ ነው የሚያወጣው ጥያቄ። ለምን በእጅ ይዘህ አትመጣም? ወይ በቃል?
ሉላዬ እችን 2018 ክፉና ደግ ሳንነጋገር ብንጀምር ደስ
አረ ጥያቄውን እየጠበቁ ነው።
ኧረ ለእኔም ይመቸኛል።
እየጠበቃችሁ ነው። እሺ።
እየጠበቁ ነው እንዴ?
እንግዲህ ባሳለፍነው ሳምንት እኔና ሉላ ከአንዲት ድምፃዊት ጋር ጥሩ ጊዜ አሳልፈን ነበረ።
አዎ።
ፍልቅልቅ ናት። እጅግ በጣም የምንወዳት ሙዚቀኛ ናት። እንግዲህ ማን ትባላለች? ስሟን ንገሩን፣ እናንተ መልሱ፣ እኛ ደግሞ ይኸው
እንሸልማለን። ግን ምን እንዳይረሳ 7696 E ብላችሁ በ text message ብቻ ከላካችሁልን ተሸላሚ ትሆናላችሁ። ለቀጣይ ሽልማት ለማን ይወጣ ይሆን ወይም ምን ይወጣ ይሆን?
እስቲ
ሲም
ሲም ካርድ።
ሲም ያል ምክንያቱም ከዚህ በኋላ ተማሪዎች አሉ፣ ወደ ትምህርት ቤት ልብሳቸው ይተኮሳል፣ ወደ ስራም እንደዛ ነው።
ኤሌክትሮኒክሶቹ በቃ ዩኒፎርም ይተኮሳል።
ብቻ የቀጣይ ሳምንት እንግዲህ ባለእድለኛውን እናያለን። እሁድን በኢቢኤስ እንደዚህ ሞቅ ብሎ በ2018 የመጀመሪያው እሁድ ተጀምሯል። የትም እንዳትሄዱ፣ ፕሮግራሞቻችን እናንተ እንደሚጠብቁት በያላችሁበት መልካም ዕለተ ሰንበት።
መልካም እሑድ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።